የእመቤታችን የቅድስት ድንግል ማርያም የአስራት ልጆች የክርስቶስ ቤተሰቦች እንደምን ከርማችኋል? እንኳን ለጾመ ፍልሰታ ማርያም ጾም በሰላምና በጤና አደረሳችሁ። በእግዚአብሔር ሰላምታ ሰላም እላችኋለሁ። ሰላም ለእናንተ ይሁን። ጾመ ፍልሰታ ለብዙ የኦርቶዶክስ ልጆች በጣም የተለየ ትርጉም ያለው ነው። ብዙዎቻችን በቤተ ክርስቲያን መሰባሰብን ከአባቶች እግር ስር ሆነን ቃለ እግዚአብሔርን ያደመጥንበት፣ ስጋ ወደሙን የተቀበልንበት ጊዜ በመሆኑ የማይዘነጋ የማይረሳ ጊዜ ነው ማለት ነው። ቤተክርስቲያንን እንድንናፍቅ ካደረጉን ስርዓተ ቤተክርስቲያናት መካከል አንዱ ጾመ ፍልሰታ ለማርያም ነው። ያው ብዙዎቻችን በትምህርት የነበርን ጊዜ ትምህርት የሚዘጋበት ጊዜ በመሆኑ እንደ ልብ ስርዓተ ቤተክርስቲያንን ለመካፈል እድል ያገኘንበት፣ ጾምን የተለማመድንበት፣ ስጋ ወደሙን የተቀበልንበት፣ ዕጣኑን አሽትተን ያደግንበት በመሆኑ ከሌሎች አጽዋማት የተለየ ትርጉም የምንሰጠው፣ ብዙ በረከት የምናገኝበትም እንደሆነ ስለምናምን ይህን ጾም እጅግ ናፍቀን በፍላጎት በፍቅር የምንጾመው ጾም ነውና የዘንድሮም ጾም በእውነት ባለፉት 3 ቀናት ያየናቸው ነገሮች በጣም ደስ የሚሉ ናቸው። በጣም በርካታ ሕዝበ ክርስቲያናት በቤተ ክርስቲያናት እየተገኘ እንደ ስርዓታችን እንደ ልማዳችን ቤተክርስቲያንን እያከበረ እግዚአብሔርን እያመሰገነ ላለፈው ኃጢአቱ ይቅርታ እየጠየቀ ለወደፊቱ ደግሞ በረከትንም እንዲወርድለት እግዚአብሔርን እየተማጸነ ያለበት ስለሆነ እጅግ ደስ የሚል ጾም ነው ማለት ነው። ፍልሰታ ማለት ያው ፈለሰ ከሚለው የግዕዝ ቃል የወጣ ሲሆን ጥሬ ትርጉሙ መለየት፣ ማድረግ፣ ወደ ላይ መውጣት የሚል ትርጉም የሚይዝ ነው ማለት ነው። በዚህ መሰረት ፍልሰታ ማለት የእመቤታችን ድንግል ማርያም የስጋዋ ከመቃብር መለየትና ማረግን የሚያመለክት ነው ማለት ነው። ፍልሰታ ለማርያም ጾም ከቤተክርስቲያናችን ሰባቱ አጽዋማት መካከል አንዱ ሆኖ ስርዓት የተበጀለት ነው። ከነሐሴ 1 እስከ 15 ድረስ የምንጾመው ጾም ነው ማለት ነው። እመቤታችን ቅድስት ድንግል ማርያም በጥር 21 ቀን ነው ያረፈችው። ከዛ በኋላ ሐዋርያት አስክሬኗን ሊቀብሩ ወደ ጌቴሴማኒ ይዘዋት በሚሄዱበት ጊዜ አይሁድ ያው እንደተለመደው በምቀኝነት አስክሬኗን ተሸክመው የሄዱ የነበሩ ሐዋርያትን በትነዋቸው ነበርና ከዛ በኋላ አስክሬኗን መላእክት ነጥቀው በገነት አኑረዋታል ማለት ነው። እንግዲህ በስምንተኛ ወር ነሐሴ ላይ ሐዋርያት ከነሐሴ 1 እስከ 14 ድረስ ሱባኤ ገብተው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በረከትን አግኝተው ስጋዋ አስክሬኗን ተቀብለው ነሐሴ 15 መቅበሯን ቅዱሳት መጻሕፍት ይነግሩናል። በዚህ የቀብር ስነ ስርዓት ላይ ከ12ቱ ሐዋርያት አንዱ ቶማስ ለአገልግሎት አልነበረም፣ ወጥቷልና መገኘት አልቻለም። ይህን ሐዋርያት ታስታውሱ ከነበረ የክርስቶስን መነሳት ትንሣኤን የተጠራጠረ ነው። በድፍረትም ነክቶት እጁ የተቃጠለ ሐዋርያ ነው። አሁንም በእመቤታችን በቅድስት ድንግል ማርያም ስርዓተ ቀብር ላይ አለመገኘቱ እጅግ ይቆጨው፣ እጅግ ያንገበግበው ነበረ ማለት ነው። በዚህን ጊዜ ትንሣኤ ሌሎች ሐዋርያት አይተው እርሱ የቀረበት መስሎት በረከት ቀረብኝ በሚል በጣም ተበሳጭቶ ነበረ። ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ የቀረሁበት ምክንያት ምንድን ነው ብሎ እጅግ አዘነ። እንግዲህ በዚህም ጊዜ እመቤታችን ቅድስት ድንግል ማርያም ተገልጣ ቶማስን አጽናንታው ከእርሱ በቀር ትንሣኤን ያየ አለመኖሩን እንደነገረችው ቅዱሳን መጻሕፍት ያስረዳሉ፣ መተርጉማንም ያብራራሉ። እንግዲህ ለምስክርነት እንዲሆንም በቀብሯ ጊዜ የነበሯን ሰበኗን ሰጥተዋለች። ቶማስም ሰበኗን ይዞ ወደ ሐዋርያት ሄደ፣ ግን ደብቆት ነበረ። ሐዋርያትም የእመቤታችንን ነገር እንዴት ነው አላቸው። ሐዋርያትም እመቤታችን ሱባኤ ገብተን ጌታችን አስክሬኗን ከዕፀ ሕይወት አምጥቶ ሰጥቶን በክብር ቀብረናታል ብለው ነገሩት። ቶማስም መልሶ ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። ሐዋርያትም መለሱለት፣ ቶማስ ፈጽሞ ልትጠራጠር አይገባም። ጌታችን መድኃኒታችን ኢየሱስ ክርስቶስ በተገለጠ ጊዜ ተጠራጠርክ።
እንግዲህ ጣቶቼ በተቸነከሩበት እጆች ካላስገባው ብለህ የደረሰብህን አንተ ታውቃለህ፣ ይሄ የሚረሳ አይደለም እና እንዴት የእመቤታችንን መቀበር ሳታምን ትቀራለህ ብለው ይጠይቁታል። ቶማስ ግን ሐዋርያትን ይዞ ወደ መቃብሩ እንደሄደ ይነገራል። መቃብሯንም ከፍተው ሲመለከቱ ሐዋርያት እጅግ ደነገጡ። ምክንያቱም በዚህን ጊዜ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን ቅድስት ድንግል ማርያም አርጋለች፣ አካለ ስጋዋ ፈልሷል፣ በዚህ የለም፣ ተጠራጥሬ አይደለም የጠየኳችሁ ብሏቸዋልና ስታርግ በደመና ከሀገረ ስብከቴ ስመጣ ተገናኝተን ለምልክቴም ይሆን ዘንድ የቀበራችሁበትን ሰበን እንሆ ሰታኝ ይሄው አለ ብሏቸው አሳይቷቸዋል። እንግዲህ ሐዋርያው ስለሆነ ሁሉ እግዚአብሔርን አመሰገኑ እንጂ አልተጠራጠሩም በፍጹም። ለበረከት ሰበኗን ተከፋፍለው ወደየሀገረ ስብከታቸው ተመልሰዋል። እንግዲህ ይሄ አሁን ካህናት አባቶቻችን መስቀላቸው ላይ አሰር ሸብ የሚያደርጓት ከዚህ ታሪክ ጋር የሚያያዝ ነው ማለት ነው። የእመቤታችን የቅድስት ድንግል ማርያም ሰበንን ተከፋፍለው ሐዋርያት መያዛቸውን ለማጠየቅ በመስቀል ላይ ይሄን ሸብ ያደርጋሉ ማለት ነው። እንግዲህ በነሐሴ 14 አስክሬኗን ትኩስ በድን አድርጎ አምጥቶ ሰጥቷቸው ከቀበሯት በኋላ በሶስተኛው ቀን ነሐሴ 16 እመቤታችን ተነስታ ከጌታችን ከመላእክትና ቅዱሳን ጋር ሆና ሐዋርያት አቁርቧቸዋል። ይሄ ውዳሴ ማርያም ላይ ያለ ነው ማለት ነው። እንግዲህ ዋናው ጉዳይ በጾማችን አካለ ስጋችንን እያደከምን መንፈሳዊ ልዕልና እያገኘን ከእግዚአብሔር ጋር የምንገናኝበት፣ በስጋም በነፍስም ያሉብንን ችግሮች የምንፈወስበት የጾም ወቅት ስለሆነ በእውነት ባለፉት ጊዜያቶች እንዳደረግነው ሁሉ ቀጣዮቹንም ጊዜያቶች እንዲሁ በጾምና በጸሎት መወሰናችን ይቀጥላል ማለት ነው። እግዚአብሔር አምላክ ጾሙን እንዳስጀመረ ያስጨርሰን። ከዚህ ጎን ለጎን ሕፃናት በጾምና በጸሎት እንደሚያገለግሉ ሁሉ በእግዚአብሔርም ቃል ተኮትኩተው እንዲያድጉ ወደ ሰንበት ትምህርት ቤትና ወደ አብነት ትምህርት ቤት እንዲሄዱ ወላጆች ጥረት ማድረግ አለባቸው። ምክንያቱም ቤተክርስቲያን ተተኪ አገልጋዮች ያስፈልጋታል። ሁለተኛ ደግሞ በውጭ ያሉ አሰፍስፈው የሚጠብቁ የተዘናጋ ክርስቲያን፣ የተዘናጋ ተዋሕዶ ሲያገኙ ለማሳት ተዘጋጅተው ስለሚጠብቁ ክርስቲያኖች ራሳችንን በቃለ እግዚአብሔር ማነጽ፣ ልጆቻችንን ወደ ቤተ ክርስቲያን ልከን እንዲማሩ፣ እንዲያውቁ፣ መመላለሳችን በእውቀት እንዲሆን ለማድረግ ጥረት ማድረግ ይጠበቅብናል። ምክንያቱም አለማወቅ ጥሩ አይደለም። ማወቅ ያስፈልጋል። ስናውቅ ነው መክሊታችንን የምናውቀው። 50ም 60ም አድርገን አትርፈን እንደ እግዚአብሔር ፈቃድ መንግስተ ሰማያትን መውረስ የምንችለው። ስለዚህ ወደ ቤተክርስቲያን መመላለሳችን በእውቀት እንዲሆን ሁላችንም ጥረት እንድናደርግ በዚህ አጋጣሚ ለማሳሰብ እወዳለሁ። እመቤታችን ቅድስት ድንግል ማርያም በምልጃዋ አትለየን። ከሚመጣው ከተቃጣብን መቅሰፍት ሁሉ እግዚአብሔር አምላክ ይጠብቀን። መልካም ጊዜ።